ግልጽ ነው አይደለ? ስለዚህ እግዚአብሔር ደግሞ ለእኛ ጥቅም ብሎ በሚናገረን ንግግሮች ውስጥ ፈጣን የሆነ ምላሽ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን መስጠት መቻል አለብን ብዬ አስባለሁ። ከዛ ቅዳሜ ዕለት ደግሞ እናንተ የዓለም ብርሃን ናችሁ አለ።
አሜን።
እሱን ደግሞ ሁለተኛውን part የሚቀጥለው ሳምንት ጌታ ቢፈቅድ ብንኖር እሱን እንካፈላለን። እሁድ ዕለት እግዚአብሔር የተናገረን ምንድን ነው? ነገሮቻችሁን አድሳለሁ ነው ያለው።
አሜን።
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 ክብር ለጌታ ይሁን። ሰኞና ማክሰኞ ደግሞ ለአገልጋዮች እግዚአብሔር ያለውን ብሏል። በተለይ የሰኞ ዕለት መሰረታዊ ነገር ነው።
አሜን።
እሱን የትም ጉድጓድ ውስጥ ገብታችሁም ቢሆን የመስማት እድል ቢኖራችሁ ጥሩ ነው ብዬ አስባለሁ። ቤተክርስቲያንን አስፈቅዳችሁ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ እግዚአብሔር የሚለን ነገር አለ። እሁድም ደግሞ የሚናገረን ነገር አለ። እዚህ ውስጥ 60 የሚሆኑ ትምህርቶች አሉ እዚህ የያዝኳቸው ማለት ነው። እና እንግዲህ ሁሉንም ላካፍላችሁ አይደለም የመጣሁት፣ ግን ከነዛ መካከል እግዚአብሔር እዚህ ቦታ ላሉ ልጆቹ ሊል የፈለገውን ነገር የወደደውን እሱን ነው screen አድርጌ እየተካፈለን ያለ ነው ማለት ነው። ክብር ለጌታ ይሁን። ዛሬ የጸሎት ፕሮግራም ነው እንግዲህ በእናንተ መደበኛ ፕሮግራም ያንን ታሳቢ አድርገን የእግዚአብሔርን ቃል በዋናነት እሱን እንካፈልና ከዛ ደግሞ እንደ እግዚአብሔር ቃል መሰረት ደግሞ እንጸልያለን። ክብር ለኢየሱስ ይሁን። ሁላችንም መጽሐፍ ቅዱሳችንን እናውጣና ተነስተን ለእግዚአብሔር ቃል ክብር ብንቆም ምን ይመስላችኋል? የብሉይ ኪዳን አባቶች ሕጉ ሲነበብ የቀኑን እኩሌታ በእግሮቻቸው በእግዚአብሔር ፊት ቆመው ነበር የሚሰሙትና እኛ ደግሞ ጥቂት የተወሰኑ ደቂቃዎችን ቆመን ብናነበው ቃሉም ለማክበር ጥሩ ነው ብዬ አስባለሁ። ዛሬ የምንካፈለው ቃል የሚገኘው በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 4 ላይ ከቁጥር 6 ጀምሮ ያለውን ሐሳብ በጌታ በኢየሱስ ክርስቶስ ስም አነባለሁ። ይህም በጣም ጠቃሚ ጠንካራ የሆነ substance ያለው ንግግር ነው፣ የእግዚአብሔር መልእክት ነው እና ይህን መልእክት ከሌሎች መልእክት የተለየ የሚያደርገው ይፈጸማል።
አሜን። ሃሌሉያ።
በእያንዳንዳችሁ ሕይወት ላይ እንደሚፈጸም እኔ እርግጠኛ ሆኜ የምናገረው።
አሜን።
ክብር ለኢየሱስ ይሁን።
ሃሌሉያ። አሜን።
ስለዚህ በኋላ ይሄ ነገር በሚሆንበት ጊዜ እንዴ ምንድነው የሆኑ በመካከላችን ብላችሁ እንዳትደናገጡ እግዚአብሔር ከወዲሁ የሚናገረው ንግግር አለ። የእግዚአብሔር ስም ብሩክ ይሁን። እሺ፣ እንደዚህ ይላል ከቁጥር 6 ጀምሮ፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። እስቲ የሚሄድበትም ጊዜ ደርሷል በሉ።
የሚሄድበትም ጊዜ ደርሷል።
ግድ የላችሁ ወይ ወደ ሰማይ ቤት ትሄዳላችሁ ወይ ሰፈር ትቀይራላችሁ። ጌታ የተባረከ።
አሜን።
መልካሙን ገድል ተጋድያለሁ። ሶል ጊዜው ደርሷል እያለን ተመስገን። እንዴት ነው የሱ already ትኬት ተቆርጦለታል። እሺ፣ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለኔ ብቻ አይደለም። በቶሎ ወደ እኔ እንድትመጣ ትጋ። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ከዚህ በስተቀር ያለው ነገር ሁሉ በእናንተ ሕይወት ላይ ይፈጸምላችሁ።
አሜን።
በዴማስ ላይ ከሆነበት ነገር በስተቀር ሌላው ነገር በሙሉ በእናንተ ሕይወት ይፈጸም።
አሜን።
ክብር ለኢየሱስ ይሁን። በኋላ ስዘረዝረው ይገባቸዋል። ቄርቂስ ወደ ገላትያ፣ ቲቶ ወደ ድልማጥያ ሄደዋል። የሚሄዱ በዙ ማለት ነው። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘው ካንተ ጋር አምጣው። ቲኪቆስን ግን ወደ ኤፌሶን ላኩት። ስትመጣ በጢሮአዳ ከአክርጳ ዘንድ የተውኩትን በርኖሱንና መጽሐፍቱን ይልቁን በብራና የተጻፉትን አምጣልኝ። የናስ አንጥረኛው እስክንድሮስ እጅግ ከፋብኝ። ጌታ ደግሞ እንደ ሥራው ይመልስለታል። አንተም ደግሞ ከእርሱ ተጠበቅ። የምንናገረውን እጅግ ተቃውሟልና በፊተኛው ሙግቴ አንድ ስንኳ አልደረሰልኝም፣ ሁሉም ተውኝ እንጂ ይህንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩኝ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊው መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። የመልእክቴ ወይም የትምህርቴ ዋነኛ ሐሳብ ያለው ቁጥር 17 መጨረሻው ላይ ነውና እንዲህ ነው የሚለው፣ ጌታ በእኔ አጠገብ ቆሞ ይላል። እና ርዕሱን እንደዚህ ብየዋለሁ፣ ጌታ ባጠገብሽ ይቆማል።
አሜን።
ጌታ ባጠገብህ ይቆማል።
አሜን።
ጌታ ባጠገባችሁ ይቆማል።
አሜን።
እስቲ ጌታ በእኔ አጠገብ ይቆምልኛል በሉ እስቲ።
ጌታ በእኔ አጠገብ ይቆምልኛል።
ይሄ ነው ዋነኛው መልእክቱ። ግን እስቲ ፈታ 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 አድርገን በእግዚአብሔር ቃል ውስጥ ያለውን በረከት እንካፈል። ከዛ በፊት ግን ያልተለመደ ጸሎት እንጸልያለን። ሁላችንም እጆቻችንን ከልባችን ጋር እናንሳና አብረን አንድ ላይ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና፣ ክብር ለዘላለሙ አሜን። ጌታ ባጠገባችሁ ይቆማል። ዛሬ ጠቅለል አድርገን የምናነሳቸው ነጥቦች ምንድን ናቸው? የዚህ መልእክት ጸሐፊ የሆነው ጳውሎስ መልእክቱን ሲጽፍ የነበረበት ሁኔታ ምን ይመስል እንደነበረ፣ በመቀጠል ደግሞ ጳውሎስ በዚህ ሁኔታ ውስጥ እያለ፣ መልእክቱን በጻፈበት ሁኔታ ውስጥ እያለ ያጋጠመው አይነተኛ ችግሮች ምንድን ናቸው? መጨረሻ ላይ ደግሞ በዚህ ታላቅ መከራ ውስጥ ሆኖ እያለ የሆነለት ነገር ምንድን ነው? ወይም ደግሞ ጌታ በአጠገቤ ቆመልኝ ብሎ ነውና የሚናገረው፣ ጌታ በጳውሎስ አጠገብ በመቆሙ ምክንያት የሆነለት ነገር ምንድን ነው ብለን ነው የምንጨርሰው። ሶስት ነገር ነው የምናነሳው። ጳውሎስ የነበረበትን ሁኔታ፣ ከነበረበት ሁኔታ ተነስቶ ደግሞ የገጠመው ችግር፣ እዛ ችግር ውስጥ እያለ ደግሞ ጌታ አጠገቡ ቆመለት። አጠገቡ በመቆሙ ምክንያት ጌታ ለጳውሎስ የሆነለት ነገር ምንድን ነው የሚለውን ነው ዛሬ በጥቅሉ የምናነሳው። እነዚህን ነጥቦች ስናነሳ አሁን እኛ በምን ሁኔታ ውስጥ አለን? በዚህ ባለንበት ሁኔታ ውስጥ ሆነን ደግሞ ምን ችግር ውስጥ ያለነው? ምን ችግር ደርሶብናል? በዚህ ችግራችን መካከል አጠገባችን የሚቆም ፈልገን ግራና ቀኝ ስንመለከት የቆመልን ብናጣ ጌታ ደግሞ እኔ ቆምላችኋለሁ ብሎ እየተናገረ ነው። አሜን።
አሜን።
እሱ ሲቆምልን ደግሞ ምንድን ነው የሚሆነው? ዛሬ እግዚአብሔር አፍ ለአፍ ነው የሚያናግረን።
አሜን።
ክብር ለጌታ ይሁን።
አሜን።
በዚህ ርዕስ ውስጥ እንግዲህ ጳውሎስ የዚህ መልእክት ዋነኛ ጸሐፊ እሱ ነውና መልእክቱን ሲጽፍ የነበረበትን ሁኔታ አስመልክቶ የመጀመሪያው ነገር ምንድን ነው? ከጌታ የተቀበለውን ሩጫ የሚፈጽምበት የሕይወት ምዕራፍ ላይ ነበረ። ማለትም ሮጦ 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 የሩጫው የአገልግሎቱ መደምደሚያ መፈጸሚያ በሆነው የመጨረሻው የሕይወት ምዕራፍ ላይ እንደነበረ ይህንን ቅድም ሳነብ በነበረበት ንባብ ውስጥ እንደሰማነው የመጨረሻ ምዕራፍ ላይ እንደነበረ ይህንን መረዳት ያስፈልጋል። በዚህ የሕይወት ምዕራፍ ላይ ያለውን ጳውሎስን የመጽሐፍ ቅዱስ አዋቂዎች ወይም አስተማሪዎች ዕድሜውን በግምት ሲያስቀምጡ ከ73 እስከ 75 ዓመት የሚገመት አዛውንት እንደነበረ ይህንን ይናገራሉ። እንግዲህ ጌታ ባጠገቤ ቆመልኝ ብሎ የሚናገረን ወይም የሚሰብከን የሚያስተምረን የዛሬው ሰባኪያችን አስተማሪያችን የ73 ከ73 እስከ 75 ዓመት የዕድሜ የሚገመት አዛውንት እንደሆነ እናስብ። ክብር ለጌታ ይሁን። ሌላው ደግሞ ይሄው ሰውዬ ጳውሎስ፣ በዚህ ዕድሜ ላይ ያለው ጳውሎስ በራሱ አንደበት ደግሞ የምሄድበት ጊዜው ደርሷል፣ አገልግሎቴን ጨርሻለሁ፣ አሁን ሩጫውን ከጌታ የተቀበልኩትን የትኛውን ያኔ ደማስቆ መንገድ ላይ የራሴን ሩጫ አቋርጬ የእሱን ሩጫ የጀመርኩበት ከዛኛው ምዕራፍ ጀምሮ እስካሁን ድረስ የነበረኝ ጊዜ አሁን ምን ብሏል? አብቅቷል። ወደ ጌታ ሊሄድ ነው እያለ ነው። ጌታ የተመሰገነ ይሁን። ሌላው ደግሞ ጳውሎስ የነበረበትን ሁኔታ ስንመለከት በጳውሎስ የሕይወት ታሪክ ውስጥ ሁለት ጊዜ እስር ገጥሞት ነበረ። አንደኛው የቁም እስረኛ የነበረበት ነው። ማለትም ይንቀሳቀሳል፣ ይዘዋወራል፣ ግን በአይነ ቁራኛ የሚጠበቅበት አይነት እስረኛ ነበረ። ይሄኛውን መልእክት ግን ሲጽፍ ከምድር በታች ባለ ቀዝቃዛ እስር ቤት ውስጥ በሰንሰለት ታስሮ በዛ አስቸጋሪ ለሰው ልጅ ለመኖር የማይመች ቅዝቃዜ በዛበት ቦታ ላይ ተቀምጦ ወይም በእስራት ውስጥ እንደነበረ ይህንን መረዳት ያስፈልጋል። ክብር ለጌታ ይሁን። እንግዲህ ለዚህ ነው ጳውሎስ ጢሞቴዎስን ቶሎ ብለህ ወደ እኔ ና፣ ደግሞም ስትመጣ በርኖሱን ይዘህልኝ ና ያለበት ምክንያት ምንድን ነው? በርኖሱን የፈለገበት ምክንያት ከመጽሐፍቶቹ ባሻገር በወቅቱ የነበረውን ቅዝቃዜ ለመቋቋም ፈልጎ ነው። ክብር ለጌታ ይሁን። ሲቀጥል በሁለተኛ ደረጃ የምናነሳው ነገር ምንድን ነው? ጳውሎስ በእንደዚህ አይነት ሁኔታ መካከል እያለ ምንድን ነው የገጠመው ችግር የሚለውን ጥያቄ እናነሳና ጳውሎስ የገጠመውን ችግር በሁለት መንገድ ከፍለን ወይም ነጥለን እንመለከታለን። የመጀመሪያው በእንደዚህ አይነት ሁኔታ ያለውን ጳውሎስን የገጠመው የመጀመሪያው ነገር ምንድን ነው? ወዳጆቹ ትተውታል። ወዳጆቹ እነማን ናቸው? በወንጌል የወለዳቸው፣ ያሳደጋቸው፣ ያሰለጠናቸው፣ እጁን የጫነባቸው፣ የአገልግሎት ጸጋና ቅባት ያካፈላቸው፣ አብረውት ደግሞ ወንጌልን ለመስበክ ለማስተማር ከሱ ጋር የአገልግሎት ምን አጋር ሆነው ዕድሜ ልኩን አብረው ሲጓዙ የነበሩ ሰራተኞች ብሎ የሚጠራቸው የአገልግሎት ወይም ደግሞ የዚህ የእሱ አገልግሎት team ውስጥ የነበሩ አገልጋዮች ናቸው እና እነሱን ወዳጆቹ ትተውት እንደነበረ መጽሐፍ ቅዱስ የእግዚአብሔር ቃል ይነግረናል። ለምሳሌ ያክል ዴማስን ስንጠቅሰው ዴማስን ይላል ጳውሎስ ራሱ ሲናገር የአሁኑን ዓለም ወዶ ትቶኝ ራቅ ብሎ እንደውም እንዳላየው ብሎ ወደ ተሰሎንቄ ሀገር ሄደ አለ። እናንተ ደህና ናችሁ? የዴማስ ከጳውሎስ መለየት ለእኔና ለእናንተ ትርጉም ላይሰጠን ይችላል። የዴማስ ከጳውሎስ መለየት ግን ለጳውሎስ ወገኖች የልብ ሐዘንና የውስጥ ስብራት ነው። ለምን ቢባል ዴማስ ጌታን እንዲከተል፣ ጌታን እንዲያውቅ፣ ከጨለማ ወደሚደነቅ ብርሃን እንዲመጣ እግዚአብሔር በጳውሎስ ውስጥ ሆኖ ብዙ ደክሞበታል፣ ብዙ ለፍቶበታል። ጊዜውን፣ ዕውቀቱን፣ ዕድሜውን ሁሉ ሳይቀር ከሱ ጋር ነፍሱ ተሳስራ የነበረች ሰው ነው። ልክ የወለደው ያክል የዴማስ መለየት ለጳውሎስ ምኑ ነው? ህመሙ ነው። ለምን? ይሄ ሰው የሄደው ወደ ዓለም ውስጥ ስለሆነ፣ ወደ ኃጢአት ስለሆነ፣ ወደ ጥፋት ስለሆነ፣ እግዚአብሔር ወደማይከብርበት የህይወት ስርዓት ውስጥ back ስላደረገ የዚህ ሰው ጀምሮ አለመጨረስ፣ የዚህ ሰው ብርሃንን ቀምሶ ወደ ጨለማ መሄድ ለዚህ አዛውንት ዕድሜ ላይ ላለው ጳውሎስ እጅግ ውስጥን ምን የሚያደርግ ነው? የሚጎዳ ነው። ስለዚህ ለጢሞቴዎስ በውስጡ ያለውን ጭንቀት፣ በውስጡ ያለውን ስቃይ፣ በውስጡ ያለውን የተሰማውን ሐዘንና ስሜት ሲገልጥ ጳውሎስ ምንድን ነው ያለው? እባክህ ፈጥነህ ናልኝ፣ ታስፈልገኛለህ። አሁን ብቻዬን ያለሁት ወዳጆቼ ከምላቸው መካከል በአሳዛኝ ሁኔታ ዴማስ ይሄንን ዓለም ወዶ ትቶኝ ወደ ተሰሎንቄ ሄዷል በማለት ነው የተናገረው። ከዴማስ ባሻገር ግን ሌሎቹን የአገልግሎት አጋሮቹን ወዳጆቹን ስንመለከት ቄርቂስ የተባለው አገልጋይ ደግሞ የሄደው ወዴት ነው? እሱ ወደ ገላትያ ወደሚባል አውራጃ የሄደው ለምንድን ነው? ለአገልግሎት ነው የሄደው። እግዚአብሔር ምን አደረገለት? በር ከፈተለትና ቄርቂስ ጌታን ለማገልገል በአገልግሎት ምክንያት ከጳውሎስ ተለይቶ ለብቻው እንደወጣ እንመለከታለን። ሌላው ደግሞ የአገልግሎት አጋሩ ወዳጁ ከሆኑት መካከል ቲቶ የተባለው አገልጋይ ነው። ቲቶ ደግሞ ድንገት ለሱም እንደዚሁ በር ተከፈተለትና ድልማጥያ ወደተባለ አገር እሱም ሄደ። በዛን ጊዜ ድልማጥያ የምትባለው ከተማ አሁን ባለንበት geographical አቀማመጧ ዩጎዝላቪያ፣ አሁን ዩጎዝላቪያ ተብላ የምትጠራው አገር ጋር እግዚአብሔር በር ከፈተለትና ይሄኛው ቲቶም ደግሞ ወደዛ ሄደ። አሜን በሏ።
አሜን።
አቤት በር የሚከፈትላቸው ሰዎች!
አሜን።
ጌታ ድንገት እኮ ብው ይላል፣ ግማሽ ወደ ቀኝ፣ ግማሽ ወደ ግራ።
አሜን።
ይሄ ነገር ይፈጸማል እዚህ ቦታ።
አሜን። ሃሌሉያ።
ሃሌሉያ።
አሜን።
ሁሉም ያጅ ነው። ሁሉም ያጅ ነው ስላችሁ እንደ ጳውሎስ ደግሞ የሚቀር ሰው አለ።
አሜን።
ደህና ናቸው ወይ?
አሜን።
አውቄ መጨረሻ ኃይለኛ ኃይለኛውን ወደ መጨረሻ ያስቀረውበት ምክንያት ስላለ ነው። ጌታ የተባረከ ይሁን።
አሜን።
ስለዚህ ቲቶም እንደዛ ሄደ። ጳውሎስ ሰው በሚፈልግበት ጊዜ ማለት ነው። ሰው በሚያስፈልግበት ጊዜ፣ ሰው በሚርበው ጊዜ፣ ሰው በሚጠቅምበት ጊዜ፣ ሰው በሚናፍቅበት ጊዜ፣ በዛ ጊዜ ሳይታሰብ እያንዳንዳቸው በር ተከፍቶላቸው ወጡ። አሜን ይውጡ።
አሜን።
ጌታ የተባረከ ይሁን። እሺ፣ ሌላው ደግሞ ከጳውሎስ የአገልግሎት አጋሮች ወዳጆች መካከል ቲኪቆስም ደግሞ ወደ ኤፌሶን። አያችሁ፣ እነዚህ ሁሉ ከዴማስ በስተቀር እያንዳንዳቸው ከጳውሎስ የተለዩበት መንገድ ምንድን ነው? እሱ አገልግሎት ይባላል።
አሜን።
ጌታ የተባረከ ይሁን። ሄዱ። ሌላው ጳውሎስ ከወዳጆቹ መለየት ባሻገር የገጠመው ሌላ ሁለተኛው ችግር ምንድን ነው? እሱ ክፉ ሰዎች ተነስተውበት ነበር። እኔ ጋር ናችሁ? የአገልግሎት ጓዶቹ፣ ወዳጆቹ፣ አጋሮቹ፣ አጠገቡ የነበሩ ሰዎች፣ የሚታዘዙ ሰዎች፣ መልካም መንፈስ ያላቸው ሰዎች፣ ቀና መንፈስ ያላቸው ሰዎች ከጳውሎስ አጠገብ አንድ በአንድ በሄዱ ጊዜ ጠማማ መንፈስ ያላቸው፣ ማይታዘዙ፣ ከእውነት ጋር የማይስማሙ፣ እውነትን የማይቀበሉ፣ ክፋትን የተሞሉ፣ ምሕረት የሚባል የማያውቁ ሰዎች በጳውሎስ ላይ ተነስተውበት ነበር። ወዳጆቼ ሆይ፣ አጠገባችሁ ያለው መልካም ሰው ምን ያህል መልካም እንደነበረ የሚገባችሁ ያ ሰው ካጠገባችሁ ዞር ሲል ክፉ የሚባለው ሰውዬ አፍጥጦ ሲመጣባችሁ ነው። ደህና ናችሁ ወይ? ችግሩ እኛ አገር ቤት ጥሩ ያልሆነ ባህል አለ። የአንድን ሰው ጥሩነት የምንናገረው መቼ መሰለህ? ያ ሰው ወይ ሲሄድብን ነው ወይ ሲሞትብን ነው። ልክ ነኝ? እንግዲህ አሳዛኝ ነገር ነው። በጳውሎስ ላይ ከተነሱበት ክፉ ሰዎች መካከል ጥቂቶቹን ላሳያችሁ። የመጀመሪያዎቹ የሐሰት አስተማሪዎች ናቸው። ይህንን የምታገኙት በሁለተኛ ጢሞቴዎስ ምዕራፍ 2 ከ16 እስከ 18 ባለው ክፍል ላይ ነው። እነዚህ የሐሰት አስተማሪዎች እውነተኛ የሆነውን አስተምሮ የሚቃወሙ፣ የሚያጣምሙ፣ ብቻ ሳይሆኑ የራሱ የሐዋርያው ጳውሎስን ሐዋርያዊ አገልግሎት ምንም አይሉ ናቸው፣ የማይቀበሉ ሰዎች ናቸው። እንዲህ አይነት ክፉ ሰዎች መልካም የሆኑ ሰዎች በምክንያት ሲወጡላቸው ገቡ ጉባኤያቸው ማለት ነው። ሌላው ከሐሰት አስተማሪዎች ባሻገር በጳውሎስ ላይ ከተነሱ ክፉ ሰዎች መካከል የናስ አንጥረኛው እስክንድሮስ ይባላል። ይሄ የናስ አንጥረኛው እስክንድሮስ ከሐሰተኛ አስተማሪዎች የሚለይበት ምክንያት ምንድን ነው? ከምንባቡ እንደምንረዳው ይሄ ሰው የናስ አንጥረኛ ነው ማለት በዛን ዘመን የጎጆ ኢንዱስትሪ የነበረው ሰው ነው። ይሄ ማለት ምን ማለት ነው? ይሄ ሰው ካለው ኢኮኖሚ የተነሳ ተጽዕኖ ማድረግ የሚችል ሰው ነው። ሰው የሚሰማው ሰው ነው። ሰው የሚያዳምጠው ሰው ነው። ይሄ ሰው ገንዘብ ያለው ብቻ ሳይሆን በወቅቱ ደግሞ ወንጌልን አምኛለሁ ተቀብያለሁ ብሎ church ውስጥ ገብቶ በአገልግሎት መካከል በአገልግሎት ስም የአገልግሎት ልብስ ለብሶ ወዲያ ወዲህ የሚል ሰው ነው። እዚህ ላይ ጳውሎስ ሲናገር የናስ አንጥረኛው እስክንድሮስ እጅግ ምን አለብኝ ከፋብኝ አለ። ይሄ ሰው ባለጠጋ ነው፣ ሀብት አለው፣ ተሰሚነት አለው። ግን በባህሪው ደግሞ ምንድን ነው? እጅግ ምን ያለ ክፉ ተብሎ የሚጠራ ሰው ነው። ወገኖቼ ሆይ ይህንን ሰው እኮ እግዚአብሔር ሲያበለጽገው በሱ ብልጽግና አማካኝነት የእግዚአብሔር ስራ እንዲሰፋ ነው። ቤተ ክርስቲያን የገንዘብ አቅም እንዲኖራት ነው።
አሜን።
ወንጌል እግር ኖሮት እንዲሮጥ በገንዘቡ ምን እንዲደግፍ ነው እግዚአብሔር ባለፋብሪካ ያደረገው። Come on፣ እግዚአብሔር ባርኳችኋል። ምንም የሌላችሁ ሰዎች የሆነ ነገር መቁጠር ጀምራችኋል። ጥሩ ነው። ያን ያደረገው እግዚአብሔር ስለሆነ፣ የሰጣችሁ እግዚአብሔር ስለሆነ፣ በር የከፈተላችሁ እግዚአብሔር ስለሆነ፣ ምንም ያልነበራችሁን ሰዎች እንዲኖራችሁ እግዚአብሔር አምላክ ምሕረት ስላደረገላችሁ ክብር ለእግዚአብሔር እናመጣለን።
አሜን። አሜን።
ግን አንድ ነገር ልንገራችሁ፣ እግዚአብሔር በሰጣችሁ እድል፣ በሰጣችሁ ነገር፣ በሰጣችሁ ሀብት፣ በሰጣችሁ ንብረት፣ በሰጣችሁ ገንዘብ ለወንጌል መሮጥ ምክንያት እንድትሆኑ እንጂ ለወንጌል እንቅፋት እንድትሆኑበት አይደለም።
አሜን።
ወንጌልን እንድትደግፉበት፣ እንድታበረታቱበት፣ ካላችሁ ሀብት እግዚአብሔርን እንድታከብሩበት፣ ያላችሁን ለሌላቸው እንድታካፍሉ እንጂ ባላችሁ ነገር ሌሎችን እንድትጫኑበት አይደለም።
አሜን። አሜን።
ወገኖቼ ሆይ በዚህ ምድር ላይ ለሰዎች ተሰሚነትን ከሚሰጧቸው ነገሮች መካከል ዕውቀት ማለት እንችላለን፣ ጥበብ ማለት እንችላለን። ዕውቀት ያለው ሰው ዕውቀት የሌለው ሰው በሙሉ ይሰማዋል። ልክ ነኝ? ጠቢብ የሆነን ሰው ጥበብ የጎደለው ሰው ያንን ሰው ምን ያደርገዋል? ይሰማዋል። ልክ ከእውቀትና ከጥበብ ባሻገር ደግሞ እዚህ ምድር ላይ ሰውየው እውቀትም ይኑረው አይኑረው፣ ጥበብ ይኑረው አይኑረው፣ ገንዘብ ካለው ገንዘብ ያለውን ሰው ገንዘብ የሌለው ሰው ደግሞ ይሰማዋል። ልክ ነኝ? እናንተ ጋር ሰላም ነው እንጂ አዲስ አበባ ገንዘብ ያለው ሰውዬ ሽማግሌ ሆኖ ከተመረጠ ከዛ በኋላ እሱ ትክክለኛ ያልሆነም ነገር ከተናገረ ሌላው ምስኪኑ በሙሉ እሳቸው እንዳሉት ብሎ ነው የሚቀበለው። እሳቸው እንዳሉት ነው የሚባለው። ከእኔ ጋር ናችሁ? No፣ ይሄ ትክክል አይደለም፣ እንደ እግዚአብሔር ቃል አይደለም፣ የእግዚአብሔር ሐሳብ የለበትም ካልክ ያለው ጡንቻ ገንዘብ ስለሆነ አስፈንጥሮ ነው የሚያወጣ። ከእኔ ጋር ናችሁ? ቤተ ክርስቲያን አደጋ ውስጥ እየገባች ነው። ከተጠሩ ሰዎች ይልቅ፣ የእግዚአብሔር ቅባት ካለባቸው ሰዎች ይልቅ፣ ፈሪሃ እግዚአብሔር ካላቸው ሰዎች ይልቅ ገንዘብ ያላቸው ሰዎች እንዲያስተዳድሩ እየተበረታታ ነው። እናንተ ምን ትላላችሁ? ስለዚህ እንደዚህ አይነት ሰው፣ እንደ እስክንድሮስ አይነት ሰው አይግጠማችሁ። እየመረኳችሁ ነው። እየመረኳችሁ ነው።
አሜን።
መልካሞቹ ሲወጡ የሚመጣ ክፉ አለ። ተጠንቀቁ። ይኸው ምን አለ ጌዴዎን በሉ። ክብር ለኢየሱስ ይሁን። ምን አለ ያ ሰባኪ በሉ። ይሄን ቃል መዝግቡ። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ምን አለ? የናስ አንጥረኛው እስክንድሮስ እጅግ ከፋብኝ አለና ምን ያርገው? ጌታ እንደ ስራው ይመልስለታል። እጅግ ክፋትን በተሞላ ሰው ፊት ቀርበ ልክ አስገባለሁ አትበል። አይባልም እንደሱ አችልም አንተ። መጽሐፍ ቅዱስ ሲናገር ክፉን በመልካም አሸንፍ ነው የተባለው። ክፋት ለክፋት ሊሸነፍ አይችልም። አመፅ ለአመፅ ሊሸነፍ አይችልም። ስለዚህ እንግዲህ ጳውሎስ በንግግሩ በጣም ጠንካራ የሚባል ሰው ነው አይደለ? ሾጥ አድርጎ የሚያስተካክል ነው አይደለ? እስክንድሮስ ጋር ግን እኔ እሱ ያስተካክለው እንጂ አለ። ሁሉን ማስተካከል አችልም brother፣ ለሱ የምተውለታል። አሜን። ሁሉን መስመር አስይዛለሁ ብለህ አትዋደቅ። ሁሉ መስመር ላይ ይዝ ይችላል። አንዳንዱ ለሱ ይተውለት። ወይ አሜን በሉ ወይም ይበሉ።
አሜን።
ደግሜ የምናገረው እንደዚህ ነው። በተለይ እንደ እስክንድሮስ ያለ ባህሪ ያላቸው ሰዎች ጋር አጠገባችሁ ከደረሱ ፊት ለፊት አትላተሙ፣ ዞር በሉ። አሜን። የሆነ ነገር ሲናገሩ ነው እስቲ ቆይ ልጸልይበት ብላችሁ እጥፍ በሉ። አሜን። ጌታ እንደ ስራው ይመልስለት የሚል ቋንቋ አለ። ክብር ለኢየሱስ ይሁን። እንዴ ጳውሎስ እኮ ለቆሮንቶስ ቤተክርስቲያን መልሷል። ምን ያልመለሰላቸው ምን አለ? እዚህ ጋር ግን ሲደርስ መልስ ጠፋበት። ከእኔ ጋር ናችሁ? ስለዚህ በእንዲህ አይነት ሁኔታ ውስጥ እያለ ጳውሎስ ምንድን ነው የገጠመው ችግር ብለን ስንጠይቅ እሱ የመለሰልን ምንድን ነው? አንዱ የናስ አንጥረኛው እስክንድሮስ ነው። እሱም ጌታን የተቀበለው በእጄ ነበረ፣ ያደገው በእጄ ነበረ፣ የተማረው በእኔ እጅ ነበረ። ግን ቀን ጠብቆ ደግሞ ክፉ ሰው ሆኖ ተቀየረ። ከእኔ ጋር ናቸው። እንዲህ አይነት ሰዎች አሉ። Alright። ሌላው በጳውሎስ ላይ ተነስተውበት ከነበሩ ክፉ ሰዎች መካከል በዘመኑ ገዢ የነበረው ንጉስ ኔሮ ነው። በተለይ ጳውሎስ ፊት ለፊት በቀጥታ ኔሮ ንጉስ አላለም። ግን ንጉሱን የጠቀሰበት መንገድ ምንድን ነው? ከአንበሳም አፍ ዳን። አንበሳ ብሎ ያለው ማንን ነው? ኔሮን ነው። ባህሪውን ነው የገለጠው። አንበሳ ባህሪው ምንድን ነው? መስበር ነው። ብዙ ሰዎችን ሰባብሮ ነበረ። ብዙ አገልጋዮችን ሰባብሮ ነበረ። በዛን ዘመን፣ በኔሮ ዘመን አገልግሎት ዋጋ ያስከፍላል። ክርስትና ዋጋ ያስከፍላል። ስለዚህ ንጉሱ የበላይ ሆኖ ቤተ ክርስቲያንን የሚያሳድድበት፣ ብርቱዎችን ደካማ የሚያደርግበት፣ ሰራተኞችን ስራ አልባ የሚያደርግበት፣ ክርስቲያኖችን በተለያየ system ይዞ ለእግዚአብሔር ስራ እንዳይነሳሱ የሚጫንበት የራሱ የሆነ ጥበብ ነበረው ኔሮ። ስለዚህ በጳውሎስ ላይ ከተነሱበት ክፉ ሰዎች መካከል በወቅቱ የነበረው አገዛዝም ጭምር ነበረ።
ምን ያህል ችግር ውስጥ እንደነበረ ይህን ሰው ትንሽ ያየነው ይመስለኛል። ምን ያህል ጥልቅ የሆነ መከራ ውስጥ እንደነበረ የተረዳነው ይመስለኛል። ወዳጅ በሚያስፈልግበት ጊዜ ወዳጅ ያጣ። በዛው አቅጣጫ ደግሞ ክፉ ሰዎች ተነስተው ግራ ያጋቡበት ሰው ነበረ ጳውሎስ። በተለይ እድሜው ስትመለከቱ ይሄ ሰው ማረፍ አልነበረበትም። በዚህ እድሜው የ75 ዓመት ሰው ምን አለ እርፍ ቢል። በስተመጨረሻ ነፍሱን ያስጨነቁ ሰዎች ነበሩ። አስተውሉ። እንዲህ አይነት ታላቅ መከራ ውስጥ በነበረበት ጊዜ ጳውሎስ ምንድን ነው የሆነለት ብለን ስንል፣ ወዳጅ በሌለበት፣ ክፉ ሰዎች በተነሱበት ጊዜ ጳውሎስ ምን ሆነለት ብለን ስንል ራሱ በቃሉ እንዲህ ይላል፣ ጌታ ባጠገቤ ቆመልኝ።
አሜን።
ሉቃስ የለም፣ ጌታ ግን ቆመልኝ።
አሜን።
ቲኪቆስ የለም፣ ጌታ ግን ቆመልኝ።
አሜን።
ሌላኛውም የለም፣ ሄደ ለአገልግሎት፣ በር ተከፈተለት፣ ብቻዬን ቀርቻለሁ፣ ጌታ ግን አጠገቤ ቆመልኝ።
አሜን።
ክፉ ሰዎች ተነስተውብኛል፣ ከታች እስከ ላይ ድረስ ሁሉም በክፋት እየታገሉኛሉ፣ ግን ጌታ አጠገቤ ቆመ።
አሜን።
ዛሬ የኔ እህት በምን አይነት ሁኔታ ውስጥ አለሽ? የኔ ወንድም በምን አይነት ችግር ውስጥ አለ? ጳውሎስን የረዳ ይረዳሃል።
አሜን።
ጳውሎስን ያገዘ ያግዝሃል።
አሜን።
በጳውሎስ አጠገብ የቆመ ጌታ ዛሬም በእናንተ አጠገብ ይቆማል።
አሜን።
በእናንተ ችግር መካከል ይቆማል።
አሜን።
በእናንተ ኑሮ መካከል ይቆማል።
አሜን።
በከበዳችሁና ባስቸገራችሁ ሁኔታ መካከል ጳውሎስን የረዳው ኢየሱስ ሊረዳችሁ ባጠገባችሁ ይቆምላችኋል።
አሜን።
እስቲ አንድ የሚያምን ሰው ካለ ይጩህና ጌታ በእኔ አጠገብ ይቆማል ይበል እስቲ። ሃሌሉያ። ክብር ለኢየሱስ ይሁን።
አሜን።
ጌታ ባጠገቤ ቆመ የሚለው ቃል ምንድን ነው የሚያመለክተው? ባጠገብ መቆም ምን ማለት ነው? ከእኔ ጋር ናችሁ? ባጠገብ መቆም ወዳጅነትን ያሳያል። አሜን።
አሜን።
እውነት ነው። የሚያውቃቸው የቀረባቸው የነበሩ በተለያየ ምክንያት አጠገቡ ሊቆሙ ባልቻሉ ጊዜ ወዳጅ ከዚህ በኋላ ይመጣል ተብሎ አይታሰብም፣ አይጠበቅም። በማይታሰብ በማይጠበቅ ሁኔታ መካከል ድንገት ዘው ብሎ የሚመጣና ወዳጅ የሚሆን ኢየሱስ ዛሬም ሕያው ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። ኢየሱስ አሜን።
አሜን።
እስቲ ኢየሱስ በሉ ባካችሁ። Come on፣ እስቲ ኢየሱስ በሉ ባካችሁ።
ኢየሱስ።
ይቆማል እሱ።
አሜን።
ምን እያልኳችሁ? ወዳጅ ይሆናል። ወዳጅ ለሌለው ሰው፣ ረዳት ለሌለ ሰው፣ አጋዥ ለሌለው ሰው፣ የሚያበረታ፣ የሚደግፍ፣ የሚያጽናና የሌለው ብቸኛ ለሆነ ሰው ዛሬም ኢየሱስ ወዳጅ ይሆንለታል። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ወዳጅ ነው።
አሜን።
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 በሁኔታዎች የማይወሰን፣ በጊዜዎች የማይወሰን፣ ነገሮች የማይዙት፣ ሁኔታዎች የማይከለክሉት፣ ሁኔታዎች የማይገድቡት፣ ሁኔታዎችን አልፎ አንተን ሊያግዝ የሚመጣ፣ አንቺን ሊያግዝ የሚመጣ፣ ሊረዳችሁ የሚመጣ ጌታ ባጠገባችሁ ይቆምላችኋል። እስቲ ጌታ ባጠገቤ ይቆማል በሉ።
ጌታ ባጠገቤ ይቆማል።
ባጠገብ መቆም ወዳጅነትን የሚያሳይ ነው። ሌላው ባጠገብ መቆም ምንድን ነው የሚያሳየው? አጋርነትን ነው። ይሄ አጋር የሚለው ቃል አጋዥ እንደማለት ነው። ወገን እንደማለት ነው። ዛሬ ወገን የለኝም የምትሉ ሰዎች አላችሁ። ብቸኝነት ያሰቃያችሁ ሰዎች አላችሁ። ወዳጅ ዘመድ በርቀት ሆኖ የናፈቃችሁ ሰዎች አላችሁ። እዚህ አሁን ባለሁበት ሁኔታ እኮ የቅርቤ የምለው ሰው አጠገቤ ቢኖር ኖሮ ብላችሁ በጣም የተሰማችሁ ሁኔታ ውስጥ አላችሁ። ዛሬ እግዚአብሔር መልእክተኛ አድርጎ ለእናንተ ልኮኛል። አዎ ወዳጅ ሊመጣ አልቻለም። ኢየሱስ ግን መጥቶልሻል። ኢየሱስ ግን መጥቶልሃል። እግዚአብሔር የተባረከ ይሁን። ወዳጆቼ፣ ኢየሱስ ኢየሱስ፣ ኢየሱስ፣ ኢየሱስ። ብዙ ወንድሞች ያሉ፣ ብዙ ወዳጆች ያሉት እሱ ምን ይጠፋል የሚል ቃል አለ። ከወንድም አብልጦ የሚጠጋጋ ምን ወዳጅ ተብሏል። የኔና የእናንተ ጌታ። እስቲ አሜን በሉ እባካችሁ። በጣም ያመናችሁት ከድቷችኋል። በጣም ያቀረባችሁት ጎድቷችኋል። በጣም በጣም የተጠጋጋችሁት እሱ ገፍትሯችኋል። የማይገፈትረው፣ የሚሸከመው፣ የሚቀበለው፣ የሚያቅፈው ኢየሱስ ወደ እናንተ መጥቷል። ሃሌሉያ! ይህንን ይዤላችሁ ነው የመጣሁት። ጌታ ባጠገቤ ቆመልኝ፣ አጋር አገኘው። እስቲ አሜን በሏ። ይቅርታ አድርጉልኝ። ድሮንስ በዚህ ዕድሜ ላይ ያለን ሰው ማን ይፈልገዋል? ይህ ሰው አሁን ከማን ወጣት ጋር ነው አብሮ የሚሮጠው? እኔ ጋር ናችሁ? ይህ ትውልድ እኮ በእድሜ የሸመገለውን experience ያለውን ሰው እኮ ብድግ አድርጎ አርቆ የሚወረውር ትውልድ ነው። እግዚአብሔር ይጠብቃችሁ እንጂ እናንተ። የሆነ ጊዜ እኮ መግቦኛል አይልም፣ አስተምሮኛል አይልም፣ ከአፉ ቃልን ተቀብያለሁ አይልም። ውለታ ይዘነጋል ይሄ ትውልድ። ራስ ወዳድ ሆኗል ይሄ ትውልድ። ራስ ተኮር ሆኗል ይሄ ትውልድ። አባቶችን ሚንቅ ሆኗል ይሄ ትውልድ። ታዲያ ያለ ጌታ ለጳውሎስ ምን አለው በዚህ ምድር ላይ? ወዳጆቼ ማን አለሽ? ማን አለህ የኔ ወንድም? እዚህ ምድር ላይ አለኝ ብለህ የምትተማመንበት ነገር ካለ ኢየሱስ ብቻ ነው።
አሜን።
እኔ ጋር ናችሁ?
አሜን።
ቤት ሊኖራችሁ ይችላል። ቤቱ የእናንተ አይደለም። ቁሳቁስ ሊኖራችሁ ይችላል። ቁሳቁሱ የእናንተ የማይሆንበት ጊዜ አለ። መኪና ሊኖራችሁ ይችላል። መኪናው የእናንተ አይደለም የምትባሉበት ዘመን አለ። ጌታ ግን ከእናንተ ጋር ነው።
አሜን።
Come on፣ እስቲ ጌታ ከኔ ጋር ነው በሉ። አንድ ጊዜ የጨው ነጋዴ ታሪክ ትዝ አለኝ አሁን። እና ጨው ሰበሰበ ሰበሰበ ሰበሰበና ሸራ ምናምን አልብሶ ሄደ። መጋዘኑ ሞልቷል። ውጪ ደግሞ በጣም ከመጋዘኑ የሚበልጥ ክምር ደግሞ ውጪ ላይ ነበረ። ከዛ ድንገት ሳይታሰብ ኃይለኛ ዝናብ ዘነበ እና ያንን ቦታ ውሃ ጎርፍ አጥለቀለቀው። ያ የተሰበሰበው ጨው በሙሉ ወደ ውሃነት ተቀየረ። ደህና ናችሁ? ከዛ ሰውየው ተደውሎ ተጠራ። ሲመጣ የገጠመው ነገር ምንድን ነው? ባዶ ማዳበሪያ ነው። ደህና ናችሁ እናንተ? ባዶ ማዳበሪያ። ከዛ ያ ሰው እንደዚህ ያደረጋሉ። ባዶ ማዳበሪያዎች ላይ ቆሞ አለ። ከዛ ጎረቤት በሙሉ ነቀለ። ይህ ሰው ያበደ በቃ ብለዋል። ከዛ እንደምንም ዝም አሰኙትና ምንድነው እንደዚህ የሚያስደስት፣ ምንድነው እልል የሚያስብል ሲሉት፣ አይ ጎርፉ የወሰደው ጨውን እንጂ ውስጥ ያለውን ኢየሱስን አይደለም አለ።
ሃሌሉያ።
ጎርፍ መምጣቱ አይቀርም። የሚወስደውን ይወስዳል፣ የሚጠራርገውን ይጠራርገዋል። ኢየሱስን ግን ከአንቺ ውስጥ የሚወስደው የለም።
አሜን።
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 ጌታ ባጠገቤ ቆመ፣ አጋር ሆነልኝ እያለ ነው ጳውሎስ። አብሮኝ የሚሆን ሰው፣ በዚህ ዕድሜ ላይ አብሮኝ የሚሆን ሰው፣ በዚህ መከራ ውስጥ ከኔ ጋር የሚቆም ሰው ተገኘ እያለ ነው።
አሜን። ሃሌሉያ።
አንድ ሚስጥር ልንገራችሁ፣ ለማንም ግን እንዳትናገሩ።
ሃሌሉያ።
በግራና በቀኝ አጃቢ በዝቶላችሁ ከሆነ እናንተ ጋር የሆነ አጃቢዎችን የሰበሰበ ሙላት ተገኝቷል ማለት ነው። እኔ ጋር ናችሁ?
ሃሌሉያ።
የሞላለት በብዙዎች ይታጀባል። የጎደለበትን ማን ያጅበዋል?
ኢየሱስ።
ወዳጅ የሚለካው በሙላት ቀን ሳይሆን በጎደሎ ቀን ነው።
ሃሌሉያ።
አሜን።
አሜን።
ደህና ናቸው ወይ?
ሃሌሉያ።
ሃሌሉያ።
አሜን።
ደስ የሚለው ጎዶሎ በሚባለው ቀን ውስጥ የሚገኝ አንድ ወዳጅ አለ።
አሜን።
እስቲ አሜን በሉ።
አሜን።
እንደው ና ሳትሄዱ የሚመጣው ራሱ። ሃሌሉያ።
አሜን።
ይመጣና ጉድልሽ አይታየው፣ አንቺን ነው የሚያየው።
አንተን ነው የሚያየው። ሃሌሉያ። አንተን አይቶ መርዳት ነው የሚፈልገው፣ ማገዝ ነው የሚፈልገው፣ ማጽናናት ነው የሚፈልገው። ኢየሱስ ከኔና ከእናንተ የሚፈልገው ምናችንንም ሳይሆን እኛነታችንን።
አሜን።
አሜን። አጋር አገኘው። ክብር ለኢየሱስ ይሁን። ወደ ማጠቃለያው እንምጣ። ጳውሎስ በዚህ ትምህርት ውስጥ ለእኔና ለእናንተ የሚናገረን መልእክት ምንድን ነው? እኔ በዚህ መከራ ውስጥ ነበርኩኝ፣ በዚህ ችግር ውስጥ ነበርኩ፣ በዚህ ሁኔታ ውስጥ ነበርኩ። እናንተ በምን ውስጥ ነው ያላችሁት እያለ ነው። ምን ደርሶባችኋል እያለ ነው። በምንድን ነው እያዘናችሁት ያለው እያለ ነው። እኔ በዚህ ውስጥ ሆኜ ረዳት ባጣው ጊዜ የሚረዳኝ መጥቶ ቆመልኝ አለ። ዛሬ ወዳጆቼ ሆይ እናንተ በምንም ሁኔታ ውስጥ ሁኑ፣ ጳውሎስን አጠገቡ ቆሞ ያበረታው ኢየሱስ በእናንተ አጠገብ ይቆምላችኋል።
አሜን።
ይህ ነው መልእክቱ። ክብር ለኢየሱስ ይሁን። እሺ፣ ጌታ በጳውሎስ አጠገብ በመቆሙ ምክንያት የሆነለት ምንድን ነው? አንደኛ፣ ጌታ ባጠገቤ ቆሞ አበረታኝ አይደለም የሚለው፣ መበርታት ሆነለት። ሃሌሉያ። ጌታ ባጠገቤ ይቆማልና እበረታለሁ በሉ እስቲ።
ጌታ ባጠገቤ ይቆማል፣ እበረታለሁ።
ለነገሩ እኮ በምንም አይነት መከራና ችግር ውስጥ ብንሆን ወዳጆች ከኛ ጋር እንዲቆሙልን የምንፈልገው የነሱ መቆም ለኛ ምን ስለሚሰጠን ነው? ብርታት ነው አይደል? ምንም እኮ ባያደርጉላችሁ እዛ ሁኔታ ውስጥ እያላችሁ አይ እንትናም አለልኝ ትላላችሁ፣ እንትና ከኔ ጋር ነው ትላላችሁ። ከእናንተ ጋር እንኳን ባይሆን ማለት ነው እንትና አለችልኝ ትላላችሁ። ሃሌሉያ። ልክ እንደዛ ሁሉ ጌታ ኢየሱስ በጳውሎስ አጠገብ በመቆሙ ምክንያት እንዲሁ በ presence ኡ የ75 ዓመት አዛውንት በረታ። ሃሌሉያ። ጳውሎስ ከበረታና ከዛ ችግር ውስጥ ተነቃቅቶ ከወጣ አንቺ የማትበረችበት ምክንያት ምንድን ነው? አንተ የማትበረታበት ምክንያት ምንድን ነው? እስቲ አሜን በሉ።
አሜን።
አውቃለሁ፣ በጣም አድካሚ ስራ እንደምትሰሩ አውቃለሁ። ደግሞም እየጸለይኩላችሁ ይሄ አድካሚ የሆነው ስራ አንዳንድ ጊዜ እንደው ጨርሳችሁ ቶሎ እንደው ሄጄ ምን አለ በተኛው እስክትሉ ድረስ ያደክማል። ከኔ ጋር ናችሁ? ግን እንደዛ እንኳን ደክማችሁ ትንሽ የጌታን ውለታ አሰብ በማድረግ ስትጀምሩ አይ ዝም ብዬማ አልተኛም እንበረከካለሁ ትላለህ።
አሜን።
አሜን። ስሙን እንኳን ጠርቼ ልነሳ ትሉና ስሙን ጠርቶ ለመነሳት ያሰበ አእምሯችሁ ጉልበታችሁ ልክ መሬት ሲነካ 1 ሰዓት ተኩል።
አሜን።
እስቲ አሜን በሉ።
አሜን።
ጌታ ባጠገቤ ቆሞ አበረታኝ። እስር ቤቱ የሚያደክም ነው የነበረበት፣ ቀዝቃዛ በስመ አብ። እኛ እንኳን አሁን ጃኬት ምናምን ደርበን የሆነ ኮፍያ አድርገን አይደል የምንወጣው የምንገባው፣ ፀሐይ እንኳን እያለ ማለት ነው። እሱ እኮ ፀሐይ የሚባል አይ ሰንሰለት አለበት፣ ያንቀጠቅጣል ብርዱ። ልክ ጌታ ሲቆም ብርዱ ለቀቀው።
አሜን።
እስቲ አሜን በሉ።
አሜን።
ዛሬ ውስጣችሁ የገባ ቅዝቃዜ ካለ የሚያቀዘቅዝ መንፈስ በኢየሱስ ክርስቶስ ስም ከእናንተ ለቆ ይሄዳል።
አሜን።
ቀዝቃዛ የሚያደርግ መንፈስ፣ እንዳትበረቱ በቃ እንቅልፍ እንቅልፍ የሚያሰኝ መንፈስ ከውስጣችሁ ተነቅሎ ይሄዳል።
አሜን።
በረታዋል። ጌታ የተባረከ ይሁን። የሚገርመው ጳውሎስ እዚህ ጋር እንደዚህ አይነት ችግር ውስጥ ሆኖ ጌታ ጳውሎስ እኔ ከአንተ ጋር ነኝ አላለው። ከእኔ ጋር ናቸው። ምንም መልአክ መጥቶ ምናምን በርታ አላለው። ግን ይሄ ሰው discern ያደርጋል የጌታን አብሮነት። ምንም ድምፅ የለ፣ ራእይ የለ፣ ህልም የለ፣ ምን የለ። ጌታ ግን ጋጭ ሲል መንፈሱ ያውቀዋል። እስቲ አሜን በሉ።
አሜን።
እኔ እኮ አሁን በዚህ ዘመን ግራ ነው፣ አንዳንዴ ግራ አይገባችሁ?
አለሁልሽ እያለ በህልም ይልሻል፣ ነቢይ ይልክልሻል። ጣሊያን ትሄጃለሽ፣ ጀርመን ትሄጃለሽ፣ ኢትዮጵያ ደግሞ በተገኘው አጋጣሚ ትመጫለሽ። የማይተነፍስብሽ የለም። ግን ያው ነሽ አንቺ። ከኔ ጋር ናችሁ? አንድ ነገር ልንገራችሁ። ማንም ሰው እግዚአብሔር ከአንተ ጋር ነው ባይልህ ምንም እንዳትጠራጠር፣ እሱ አብሮ አለ።
አሜን።
እስቲ ጌታ ከኔ ጋር ነው ብላችሁ ጩኹ።
ጌታ ከኔ ጋር ነው።
ሃሌሉያ።
አሜን።
እግዚአብሔር የተመሰገነ። ሁለተኛው ጌታ ባጠገቡ በመቆሙ ምክንያት፣ በጳውሎስ አጠገብ በመቆሙ ምክንያት የሆነለት ምንድን ነው? ከአንበሳም አፍ ዳንኩ ይላል። መዳን ሆነለት።
አሜን።
ከአንበሳ አፍ ዳንኩ የሚለው ነገር እዚህ ላይ እላይ መሄጃዬ ደርሷል እያለ ነው። ከሞት ዳንኩ አይደለም። እዚህ ጋር እኔ ጋር ናችሁ። ይሄ አንበሳ ብዙ ወንድሞችን እየሰባበረ ነበር፣ እየገነጣጠለ ነበር። ግን ጳውሎስ ምንም እንኳን የሚሄድ ቢሆንም ገና ያልጨረሰው ነገር ነበር። ያልጨረሰውን እንዲጨርስ እግዚአብሔር ምን አደረገ? የኔሮን አንደበት ዝም አደረገ።
ሃሌሉያ።
ሃሌሉያ።
አሜን።
በጌታ በኢየሱስ ይሄ መንግስት፣ እዚህ መንግስት ውስጥ ያለ system እናንተን የሆነ ቦታ ላይ አኝ ያደርጋለሁ ብሎ የሚያደባ መንፈስ አስሬላችኋል።
አሜን።
ሃሌሉያ።
አሜን።
አንድ ጊዜ በስልክ ጀርመን ላይ አንድ አዋጅ ታወጀ አሉ። እኔ አልሰማሁም፣ አላውቀውም። እና ምንድነው በቃ ኢትዮጵያውያን የተባሉ በሙሉ አሁን ከዚህ ከጀርመን move ማድረግ አለባቸው። አንዷ ቤት አልሰራሁም፣ አዲስ አበባ መሬት የለኝም፣ እንደው አሁን ምን ይሻለኛል፣ እንደው የት ጋር መጥቼ ነው የምወድቀው ምናምን ብላ ተንቀጠቀጠች። ገና ሲል እኮ ነው። ፓስተር ምን ይሻላል? ምንድን ነው እንደዚህ እንደዚህ እየተባለው ጸጥ በል ብዬዋለሁ። በቃ ይኸው እስከዛ ስንት ዓመት ጌታ ከአንቺ ጋር ነው።
አሜን።
እስቲ አሜን በሉ።
አሜን።
ይሄ መንግስት እንኳን በስህተት የሆነ ነገር ቢያውጅ ይሻላል። በኢየሱስ ክብር ለኢየሱስ። ስጋት ደግሞ ያለባችሁ ሰዎች አላችሁ። ከሌ ከሌ ምናምን ማለት አያስፈልግም። ግን ስጋት ሁል ጊዜ ትው በቃ የምትጠራጠሩ፣ sure ያልሆናችሁ፣ settle ያላደረገ ውስጣችሁ እግዚአብሔር ከእናንተ ጋር ነው።
አሜን።
ምንም ነገር አትሆኑም።
አሜን።
አጠገባችሁ ምንም አትሆኑም በሉ። ምንም አትሆኑም በሉ። እስከ ዛሬ ምን ሆንክ በሉ። ወረቀት አይደለም ያኖራል። ንገሩት፣ ወረቀቱ አይደለም ያኖራል። በወረቀት ከሆነ እምነት ወረቀትን ያወጣው የሰው አእምሮ ስለሆነ ሊሰርዘው ይችላል። ከእኔ ጋር ናችሁ? ይሰረዝ ሊባል ይችላል። ወረቀት አይደለም ያኖረው፣ ጌታ ነው የሚያኖረው።
አሜን።
እስቲ የምኖረው በጌታ ነው። እስቲ come on ድገሙት እስቲ።
የምኖረው በጌታ ነው።
ጨመር አድርጉና እስቲ።
የምኖረው በጌታ ነው።
ውስጣችሁ እርግጠኛ ይሁን፣ ተናገሩ።
የምኖረው በጌታ ነው።
ሃሌሉያ። ጌታ የተባረከ።
አሜን።
ምን ሆነለት? መዳን ሆነለት። መዳን ዛሬ ለብዙዎቻችሁ መዳን ይሆናል።
አሜን።
ስለኔ መዳን ይሆናል።
ለእኔ መዳን ይሆናል።
ስለኔ መዳን ይሆናል።
ለእኔ መዳን ይሆናል።
ክብር ለኢየሱስ ይሁን። የኔ ቅድም አንቺ እዛ ጋር ስትዘምር የነበርሽው እህቴ ራሴን አሞኛል ብለሽኝ ነበር አለ። ጸልዬልሻለሁ። በአእምሮሽ ውስጥ በጭንቅላትሽ ውስጥ ምንም አይነት እጢ የሚባል ነገር የለም። Check ማድረግ ትችያለሽ። ግን ያንቺ ይሄ የጭንቅላት ህመም ምንድን ነው? ማይግሬን ይባላል። ጌታ ኢየሱስ ክርስቶስ ይህንን ደዌ ከአንቺ ላይ ሰብሬያለሁ ብሏል።
አሜን።
ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እህቴን ነፃ ስላወጣ። ሁለት እህቶች ደግሞ የጡትና የማህፀን በር ላይ ይሄ እንደ መለብለብ፣ ማቃጠል፣ ፍሳሽ ነገር አለው። ጡት ላይ የሚበላ ነገር አለ፣ የሚያሳክክ ነገር አለ። እንዲህ አይነት ችግር ያለባችሁ ሁለት እህቶች ጌታ ኢየሱስ አሁን ፈውሷቸዋል።
አሜን።
ጌታ የተመሰገነ ይሁን።
አሜን።
እስቲ ፈውስ ሆኗል በሉ እስቲ።
ፈውስ ሆኗል።
መዳን ሆኗል በሉ እስቲ።
መዳን ሆኗል።
ጌታ የተባረከ ይሁን። ሃሌሉያ። ሌላው ጌታ ባጠገቡ በመቆሙ ምክንያት ለጳውሎስ ምንድን ነው የሆነው መሰላችሁ? የጀመረውን ስራ መፈጸም ቻለ።
አሜን።
ምን ይላል እዚህ ላይ? ሁሉም ተውኝ፣ ይህንም አይቁጠርባቸው አለና ለወዳጆቹ በወዳጅ ላይ በደል አይቆጠርም። በምንም ምክንያት ወዳጅ ይለይ። በወዳጅ ላይ ምን አይባልም? በደል አይቆጠርም። እንዲህ አድርጋኝ፣ እንዲህ አድርጎኝ፣ ሄጃለሁ ሳትለኝ፣ ሳታማክረኝ ሁሉ ነገር መስማት የለብሽም። ጌታ የተባረከ። በወዳጅ ላይ በደል ምን አይባልም? አይቆጠርም። ይህን ምን አይበልባቸው? አይቁጠርባቸው። እስክንድሮስንስ እሱን አታንሳብኝ፣ ለእሱ ትቼለታለሁ። ወዳጆችንስ አይ እነሱ ጌታ ይባርካቸው፣ እንኳን ሄዱ፣ እንኳን ተከፈተላቸው ነው ያለው ጳውሎስ። ክብር ለኢየሱስ ይሁን። እሺ ይሄን ካለ በኋላ ዳሩ ግን ይላል የስብከቱ ስራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ ባጠገቤ ቆሞ አበረታኝ። ለምንድን ነው ሊረዱ የሚችሉ ሰዎች ካጠገብ የተለዩት? ለምንድን ነው ወዳጆች የራቁት ተብሎ ሲጠየቅ ገባው። አሃ እኔ አሁን አርጅቻለሁ ደክሞኛል ብዬ ላቀብላቸው ነበር ለነሱ ከኔ በተሻለ መንገድ ይጨርሱ ልላቸው ነበረ። ግን ጌታ አዋቂ አይደላው። እነሱን ወደ ቀኝ ወደ ግራ አሰናበተና ባንተው ጀምሬያለሁ ባንተው ጨርሳለሁ አለ።
አሜን።
ሃሌሉያ። ደስ አይልም? ጌታ ለምንድን ነው ባጠገቤ የሚቆመው? ለምንድን ነው ባጠገብሽ የሚቆመው? አንቺ ውስጥ የተጀመረ በአንቺ የሚጨረስ ነገር አለ።
አሜን።
አንተ ውስጥ የሚጀመር በአንተው የሚጠናቀቅ ነገር አለ።
አሜን።
የሚጀምርም የሚጨርስም ከአንተ ጋር ጌታ ነው።
አሜን።
እስቲ በእኔ የጀመረውን በሉ እስቲ።
በእኔ የጀመረው የሚጨርስ
የሚጨርስ ጌታ ከኔ ጋር አለ። ሃሌሉያ። በእናንተ ላይ እናገራለሁ፣ አውጃለሁ። በሕይወታችሁ የተጀመረ፣ በኑሯችሁ የተጀመረ፣ በአገልግሎታችሁ የተጀመረ፣ በጉዳዮቻችሁ መካከል የተጀመረ ያልተጠናቀቀ የተንጠለጠለ ነገር በጌታ በኢየሱስ ክርስቶስ ስም ፍጻሜ ያገኛል። ፍጻሜ ያገኛል። ፍጻሜ ያገኛል።
ፍጻሜ ያገኛል።
ሃሌሉያ። ፍጻሜ ያገኛል። አያለሁ፣ በመንፈሴ ላይ እመለከታለሁ። ልክ ሯጮች ይሮጡ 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 ይሮጡና ከዛ final lap የሚባል አለ። ልክ final ኡ ጋር ሲደርሱ አንድ ነገር አለ። ምን? ደውል። እስቲ አሜን በሉ እባክህ። አሁን final lap ላይ ያላችሁ ሰዎች አላችሁ። ብዙ ዘመን ሮጣችኋል፣ ተሽከርክራችኋል። አሁን የመጨረሻው ዙር ነው። እግዚአብሔር እጁን እያንቀሳቀሰ ነው። ሃሌሉያ! የመጨረሻ ይሆናል። ሃሌሉያ! እስቲ ፍጻሜ ይሆናል በሉ እባክህ።
ፍጻሜ ይሆናል።
ጌታ የተመሰገነ ይሁን። አሜን። እናንተ ህይወት ላይ፣ እናንተ ኑሮ ላይ፣ እናንተ አገልግሎት ላይ፣ እናንተ ጉዳይ ላይ በጅምር የሚቀር የማይቋጭ የማይደመደም ምንም ነገር የለም።
አሜን።
ጌታ በእኔ አጠገብ ቆሞ የጀመርኩትን አስጨርሰኝ ነው የሚባለው። አንተ ሶስት step እኮ ወርደናል። አሁን አበረታኝ፣ ዳንኩ፣ የጀመርኩትን ጨረስኩ።
አሜን።
የመጨረሻው ጌታ ባጠገቡ በመቆሙ ምክንያት ጳውሎስ ሆነልኝ የሚለው ምንድን ነው? ለመንግስቱ አበቃኝ።
አሜን።
አሜን። አሁን እዚህ ምድር ላይ የሆነ የጀመርናቸውን መጨረሳችን አለም target ኣችን። ከዛ ባሻገር የምንገባበት destiny ያችን መንግስተ ሰማይ ነው።
አሜን።
ለመንግስቱ በቃው አይደለም ያለው፣ አበቃኝ። እሱ በቃው ከተባለ የኔ ነገር ሆኗል ማለት ነው።
አሜን።
አበቃኝ ካለ ግን የእሱ ነው።
አሜን።
ማብቃት የጌታ እስቲ አሜን በሉ።
አሜን። አሜን።
ስለዚህ በጌታ በኢየሱስ ክርስቶስም ከዚህ በኋላ የምንገናኝ ከሆነ ተመልሰን እንገናኛለን። እዚህ ካልተገናኘን መንግስተ ሰማያት እንገናኛለን።
አሜን።
ደህና ናችሁ ወይ? አሜን። ክብር ለኢየሱስ ይሁን። ብዙዎች disqualify የሚሆኑበት ዘመን ውስጥ ነው ያለነው። ከአንተ qualify አላረክም ይህንን ሩጫ out የሚባሉ ብዙዎች ናቸው። አላውቃችሁ out የሚባሉ ሰዎች ብዙ ናቸው።
እንደ ጳውሎስ ደግሞ wow አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ምን በል ግባ፣ የሕይወትን አክሊል እንካ ተብለው በእግዚአብሔር መንግስት አቀባበል የሚደረግላቸው ሰዎች አሉ።
አሜን።
ከነዛ መካከል አንዱ እኔ ነኝ የሚል ሰው አለ? ጌታ ያበቃኛል የሚል ሰው አለ? በራሴ ብቃት እንዳለኝ አላስብም፣ እሱ ግን ጠርቶኛል ያበቃኛል የሚል ሰው ተነስቶ ይቁምና ለጌታ ክብር ያምጣ። ሃሌሉያ! ለጌታ ክብር ከሆነ እንደዚህ አይደለም። እንጸልያለን፣ ቆመን እንጸልያለን። ጌታ ባጠገባችሁ ይቆማል። እንደዚህ በላቸው ነው ያለው፣ ባጠገባችሁ ቆማለሁ። እግዚአብሔር ስም ይባረክ።
አሜን።
እግዚአብሔር ስም ይባረክ።
አሜን።
እግዚአብሔር ስም ይባረክ።
አሜን።
እግዚአብሔር ስም ይባረክ።
አሜን።
አንተ ታላቅ ነህ፣ ስም ይባረክ።
አሜን።
አንተ መልካም ነህ፣ ስም ይባረክ።
አሜን።
ዛሬ በቃል መጥተሃል ወደ እያንዳንዳችን፣ እናመሰግናለን። አጠገባችሁ ቆማለሁ ብለሃል ጌታ። መኖር ስለተሰማን ተመስገን። ቃል በእኛ ላይ ስለታወጀ ተመስገን።
አሜን።
እግዚአብሔር በሚገባን መንገድ ተናግረህናል፣ እናመሰግናለን።
አሜን።
እግዚአብሔር ብቻችንን ሲመስለን ለካ አንተ ከኛ ጋር አለህና እናመሰግንሃለን።
አሜን።
ጌታ እግዚአብሔር ስም የተባረከ ይሁን።
አሜን።
ጌታ እግዚአብሔር አባት ሆይ በወዳጆቻችን ላይ ልባችን ባዘነበት ሁሉ እግዚአብሔር አምላክ ሆይ ይቅር እንድትለን እንጸልያለን።
አሜን።
በር ተከፍቶላቸው ከኛ በምክንያት የተለዩን ወዳጆቻችንን በመልካም እግዚአብሔር አምላኬ ስለከፈትክላቸው ደጆች እናመሰግንሃለን፣ እናከብርሃለን።
አሜን። አሜን።
እግዚአብሔር የዘላለም አምላክ ሆይ ለእኛም ደግሞ ልትከፍት ስላለው ታላላቅ በር እግዚአብሔር አምላክ ሆይ አመሰግንሃለሁ፣ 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 አመሰግንሃለሁ።
አሜን። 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 አሜን።
በጣም በርካታ እግሮችን ያለው እግሮች ተነስተው ነው ማየው እና ተነስተው እግዚአብሔር አምላክ የሚያነሳቸው ሰዎች አሉ። ለመልካም ለተሻለ እግዚአብሔር እድል የሰጣቸው በሮችን የከፈተላቸው ሰዎች አሉ። ክብር ለኢየሱስ ይሁን።
አሜን።
ክብር ለመንፈስ ቅዱስ ይሁን።
አሜን።
እግዚአብሔር ሆይ እናመሰግንሃለን።
አሜን።
እግዚአብሔር ሆይ እናከብርሃለን።
አሜን።
እግዚአብሔር ሆይ ከፍ ከፍ እናደርግሃለን።
አሜን።
አቤቱ እግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
የኔ እዛ ጋር ጃኬት ያደረግሽው አንቺ እህቴ ይኸውልሽ፣ በጣም የከበደሽ የተጫነሽ ነገር አለ እና በጣም ውስጥሽ ያልተፈታ የተቋጠረ ነገር እመለከታለሁ። እግዚአብሔር አምላክ በውስጥሽ ያለውን ቋጠሮ አሁን ፈትቼዋለሁ በላት ይለኛል ጌታ።
አሜን።
ጫናዎችን ከላይሽ ላይ አንስቻለሁ፣ የከበደሽን ነገር አቀለዋለሁ በላት ይለኛል ጌታ።
አሜን።
እግዚአብሔር አምላካችን ስም ይባረክ።
አሜን።
እግዚአብሔር ስም የተባረከ ይሁን።
አሜን።
እግዚአብሔር ስም የተባረከ ይሁን።
አሜን።
የኔ ልጅ ጊዜና ወቅት እየጠበቀ ዝም ብሎ በሐዘን ውስጥሽን የሚንጥ መንፈስ አለ። እግዚአብሔር አምላክ ያንን መንፈስ ሰብሮታል። አሁን ጌታ ሆይ እናመሰግንሃለን።
አሜን።
ጌታ ሆይ እናከብርሃለን። ጌታ ሆይ ከፍ ከፍ እናደርግሃለን። መልካም ነህና ስም ይባረክ። መልካም ነህና ስም ይባረክ። እስቲ ጸልዩ፣ በመንፈስ ጸልዩ። እግዚአብሔር ይባርካችሁ። ጸልዩ፣ በጌታ ፊት ጸልዩ። እግዚአብሔር የተመሰገነ ይሁን። ኦ እናመሰግንሃለን፣ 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 እናመሰግንሃለን። ኦራና ማሳካ ፖራላ ባስ ሌኮኮፖሳካ ፓዲያ። የእግዚአብሔር መንፈስ አንድ ጊዜ አንድ ጊዜ እንደማመጥ። የእግዚአብሔር መንፈስ በጣም ሁለት መንታ መንገድ ላይ የቆመ አንድ ሰው ያለው እና የሆነ ነገር ላይ መወሰን አቅቶት ሐሳቡ እየዋለለበት ነው እና አንድ መወሰን ያለበት ነገር ነው እና የእግዚአብሔር መንፈስ ምን ብሎ ይናገረኛል? በዛ በውስጥ ባለው ነገር ላይ አንተ ስትወስን እኔ ደግሞ እጄን እዘረጋለሁ፣ ወስን ይልሃል ጌታ እግዚአብሔር አምላክ። ጌታ ሆይ እናመሰግንሃለን። መንፈስ ቅዱስ ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን። ልክ በምትወስንበት ጊዜ በጣም የተያዘብህ ነገር ሁሉ መለከት፣ ታላላቅ ነገር ተይዞብሃል። የተያዘው አንተ ስላልወሰንክ ነው። ስትወስን የተያዘው ነገር ይለቀቃል ይልሃል ጌታ እግዚአብሔር። እናመሰግንሃለን። መንፈስ ቅዱስ ስም ይባረክ። መንፈስ ቅዱስ ስም ይባረክ። አቤቱ እግዚአብሔር ስም ይባረክ። እና የጌታ መንፈስ ምን ይለኛል? አንተ ይልሃል እኔን ለማገልገል ነው ያጨሁ ይልሃል። ነገር ግን ወደ ራስህ ሐሳብ ለምን ትጠመዘዛለህ? በራስህ መንገድ ለመሄድ ለምን ትነሳሳለህ? መንገዴን ተከተል አላሳፍርህም ይልሃል ጌታ እግዚአብሔር አምላክ። ጌታ ሆይ እናመሰግንሃለን። መንፈስ ቅዱስ እናከብርሃለን። መንፈስ ቅዱስ ከፍ ከፍ እናደርግሃለን። አንተ ታላቅ ነህ፣ ስምህ ይባረክ። ኦ ጌታ ኢየሱስ ስምህ ይባረክ። ጌታ ኢየሱስ ስምህ ይባረክ። እዛ ጋር ደግሞ ያለሽ እኔ እዛ ጋር አንድ ጊዜ ቀና በይልኝ እናትዬ። የፈራሽው ነገር አይወርስሽም፣ የፈራሽው ነገር አይወርስሽም ይልሻል ጌታ እግዚአብሔር አምላክ። ጌታ ሆይ እናመሰግንሃለን። በቤትሽ ውስጥ ትልቅ ደስታ አለ፣ ትልቅ ብርሃን በርቶብሽ ነው የማየው። እግዚአብሔር ሆይ አመሰግንሃለሁ። የለመንሽኝን ልመና ሰምቻለሁ ይልሻል ጌታ። ለጸሎትሽ ምላሽ አግኝተሻል ይልሻል ጌታ። አቤቱ እናመሰግንሃለን። መንፈስ ቅዱስ ስም ይባረክ። መንፈስ ቅዱስ ስም ይባረክ። መንፈስ ቅዱስ ስም ይባረክ። እና ልክ የእግዚአብሔር መንፈስ አሁን ምንድን ነው የሚያሳየኝ? በራእይ ውስጥ ትልቅ ነዶ እቅፍሽን ሞልቶ ያለው እና ይሄ ነዶ ደግሞ በጣም ትልልቅ ፍሬ ያለው ነዶ ነው እና በጣም ህይወትሽ በብዙ ፍሬዎች የተሞላ የታጀበ እንደሚሆን መንፈስ ቅዱስ እግዚአብሔር ለእኔ ነግሮኛል። ብዙ ጊዜ ጠላት በተደጋጋሚ በህይወትሽ ላይ የተለያዩ ነገሮችን ለማምጣት ሲታገል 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 እግዚአብሔር ደግሞ ሲሰብረው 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 ወጥመድ እየሰበርኩ ነው ያሻገርኩሽ በላት ይለኛል ጌታ። እናመሰግንሃለን፣ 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 እናመሰግንሃለን። ጌታ ሆይ ስም ይባረክ። መንፈስ ቅዱስ ስም ይባረክ። መንፈስ ቅዱስ ስም ይባረክ። እግዚአብሔር ስም ይባረክ። እና በጣም የሚገርመው ነገር በውስጥሽ ትልቅ የሆነ የምልጃ መንፈስ አለ። ግን ምንም አንቺ እንደዚህ ሆን ብለሽ ትኩረት ሰጥተሽ በዛም መንፈስ አልበረታሽም፣ አልጸለይሽም። ግን የሚገርመው ነገር ገና ስታስቢ ሰማይ ላንቺ ይታዘዛል። የሚገርም የምልጃ መንፈስ ነው። ይዳን የምትይው ያምልጥ የምትይው እንዲያመልጥ እግዚአብሔር ኪዳን ገብቶልሻል። እግዚአብሔር እናመሰግንሃለን። በተለይ ደግሞ ለዘሮችሽ ጸልይ በላት ይለኛል ጌታ። እናመሰግንሃለን፣ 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 እናመሰግንሃለን። አንተ ታላቅ ነህ፣ ስም ይባረክ። አንተ መልካም ነህ፣ ስም ይባረክ። እግዚአብሔር ስም የተባረከ፣ እግዚአብሔር ስም የተባረከ። ኦ ከፍ እናደርጋለን። የኔ ወንድም እዚህ ጋር ወዳጄ፣ አንተ ወንድሜ ነው አንተ። አዎ፣ የሚገርመው ነገር ልክ መለስ ስል ነው በመንፈስ ያየሁትና ትልቅ የሆነ የብረት መዝጊያ እና ተከፈታል፣ ግን ጥልጥሉ ነው የወጣው።
አሜን።
በጣም ቷ አርጎ የእግዚአብሔር መልአክ በዛ ውስጥ አልፈ ስትሄድ ያለው በጣም ብርሃን ውስጥ ስትገባ ያለው እግዚአብሔር አምላክ ከዚህ በፊት ያስቆመ ነገር ከዚህ በኋላ እስከማያስቆምህ ድረስ ለቅቄሃለሁ በለው ይለኛል ጌታ።
አሜን።
እናመሰግንሃለን፣ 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 እናመሰግንሃለን። እና ምን ይለኛል? ከክፉ ሰዎች ሐሳብ አስመለጥኩ ይልሃል ጌታ እግዚአብሔር። እና በጣም ቅንነት አለብህ፣ ውስጥ ቅን ነው። ግን አንዳንድ ጊዜ ሰዎች ይበርዙሃል። ግራ እንደዚህ ማዋከብ አያለሁ በመንፈሴ ላይ። እግዚአብሔር አምላክ ከዚህም ቀን ጀምሮ የሚያዋክብን ግራ የሚያጋባን መንፈስ ሰብሮልሃል ወንድሜ። ጌታ ሆይ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። እግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። አንተ ታላቅ ነህ፣ ስም ይባረክ። ኦ እናመሰግንሃለን። እጆቻችንን አንሳ፣ እጆቻችንን አንሳ፣ እጆቻችንን አንሳ፣ እጆቻችንን አንሳ። ራማሳካ ፖራ ላባሳ ሬኮኮፖ ሳክራ ፓዲያና ሞራ ላባሳ። ጌታ ሆይ አንተ ታላቅ ነህ፣ አንተ መልካም ነህ። ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ሮሺ ካፖራ ላባሳ ሬፕሮሻንቶ ራማ ካፖራ ላባሳ። ወንድሜ ምሬው የጌታ መንፈስ ጀርባህን ያሳየኛል እና ጀርባህን ሳየው በመንፈሴ እንደዚህ የተወጋ የተለበለበ የተጎዳ ማንነትን አያለሁ። ምንድን ነው ጌታ ሆይ ብዬ ስል ይሄ አካላዊ አይደለም። ከበስተጀርባ ከበስተኋላ የመጣህበት መንገድ ላይ በአንተ ህይወት፣ በአንተ እድሜ፣ በአንተ ዘመን ላይ በኑሮ አቅጣጫ እንኳን ስኬታማ ውጤታማ እንዳትሆን የራስህን ነገር እንዳይኖር የረገመ የእርግማን መንፈስ ነው፣ ቃል ነው ወግቶ የጣለ እና አሁን እስካሁን ድረስ ያ ነገር እየተገላባበጠ አመለጥኩ ስትል ይይዝሃል፣ ሄድኩኝ ስትል ይይዛል። እንደዚህ የሚይዝ ነገር ነው። ዛሬ ይሄንን የሚከታተልህን ከበስተጀርባ ያለ የሆነ ሰው ነው የሚናገረው እና የሰው አንደበት ነው የማየው፣ የሚናገር መንፈስ ነበረ እና ያንን መንፈስ ለአንዴና ለመጨረሻ ጊዜ እርግማኑን ወደ በረከት ለወጥኩልህ ይላል። እግዚአብሔር ተመስገን፣ ጌታ ተመስገን። ሺማና ማሳካ ቦራላ ባሳ። ጌታ ሆይ እናከብርሃለን። መንፈስ ቅዱስ ስም ይባረክ። በጣም ልታገኝ የሚገባህ ነገር እንኳን ሳይቀር በዚህ የጨለማ የእርግማን አሰራር ተሰብስቦ ነበር እና ልክ አሁን ሲመታ መንፈሱ ነገሮች ሁሉ ቀና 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 ሲሉ መንገድ ሁሉ ሲቀየር ነው የማየው። እግዚአብሔር አምላክ ከፊት ለፊት ወጥቶልሃል። ጌታ ሆይ እናመሰግንሃለን። ጌታ ሆይ እናከብርሃለን። ጌታ ሆይ ከፍ ከፍ እናደርግሃለን። እግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። አንተ ታላቅ ነህ፣ ስም ይባረክ። ራማሳካ ፖራ ላባሲያ ሬፕሮሻንካራባሲያ። ተሰርቶ ያለቀ ነገር፣ በደንብ ስማኝ። ተሰርቶ ያለቀ ነገር እጅ ይገባል። እግዚአብሔር ሆይ እናመሰግንሃለን። አሳርፈኝ የሁል ጊዜ ጸሎት ነው። እግዚአብሔር የረፍትን ዘመን አምጥቻለሁ ይላል። እናመሰግንሃለን፣ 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 እናመሰግንሃለን። አንተ ታላቅ ነህ፣ ስም ይባረክ። እግዚአብሔር ስም የተባረከ፣ እግዚአብሔር ስም የተባረከ፣ እግዚአብሔር ስም የተባረከ። እግዚአብሔር ከፍ እንዳደረገ፣ እግዚአብሔር ካለህበት ሁኔታ ወደ ላይ እንዳወጣ ብዙዎች እያዩ የሚገረሙበት ዘመን ከፊት ለፊት እንደመጣ መንፈስ ቅዱስ እግዚአብሔር ለእኔ ነግሮኛል። እግዚአብሔር ሆይ እናመሰግንሃለን። ሩቅ አይደለም ነገር በቅርብ ነው ያለው ይልሃል ጌታ። እናመሰግንሃለን፣ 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 እናመሰግንሃለን። ጌታ ሆይ እናከብርሃለን። የኔ ወንድም፣ የጌታ መንፈስ አሁን ያለበት ስራ እንኳን ብዙ የምዘልቅበት ቀጣይነት አይደለም። እግዚአብሔር ሌላ የተሻለ መልካም ረፍት ያለበት ደጅ ነው የሚያሳየኝና በቅርብ ጊዜ shift ይመጣል። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። መንፈስ ቅዱስ እናከብርሃለን። ይሄኛው ይልሃል፣ ይሄኛው ስለለመንከኝ ስለጠየቅከኝ እንዲሁ መዋያ መቆያ እንዲሆን ነው እንጂ እኔ ያሰብኩልህ አይደለም ይልሃል። ስለዚህ ካሰብኩልህ ጋር በቅርብ ጊዜ ውስጥ አገናኛለሁ ይልሃል ጌታ። እግዚአብሔር ሆይ እናመሰግንሃለን። መንፈስ ቅዱስ እናከብርሃለን። ከፍ ከፍ እናደርግሃለን። እግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። እጆቻችንን አንሳ እስቲ አመስግኑ ወገኖች ሆይ፣ ቃላት እያወጣችሁ፣ ቃላት እያወጣችሁ አመስግኑ። ራባላባላባላ። ይህንን ነገር እናደርግና ከዛ በኋላ እኔ ጨርሳለሁ። አላውቅም፣ በደንብ እንድትሰሙኝ ግን ፈልጋለሁ። እግዚአብሔር ቃል አስገባቸው ይለኛል። I don't know፣ ቃል አስገባቸው ይለኛል። እንዲያገለግሉኝ እፈልጋለሁ። ራሳቸውን በሙላት እንዲሰጡኝ እፈልጋለሁ። ባሪያዬ ሆይ ቃል አስገባቸው በፊት ይለኛል። ፈቃደኛ የሆናችሁ ብቻ እጃችሁን አንሱ።
አሜን።
ከጌታ ጋር ማለት ነው። ይህ ግዴታ የለበትም። በፈቃዴ ደስ ብሎኝ ነው እንጂ somebody ስለተናገረ emotional መሆናችሁ እንድታደርጉ አልፈልግም። ግን ከእግዚአብሔር ጋር ቃል ኪዳን ማድረግ እፈልጋለሁ። ይሄ ቃል ወደ ልቤ ይመጣል። ቢሰሙ ቢያገለግሉ እድሜያቸውን በልማት ዘመናቸውን በደስታ ይፈጽማሉ ይላል።
አሜን።
ቢሰሙ ቢያገለግሉ እድሜያቸውን በልማት ዘመናቸውን በምን? በደስታ ይፈጽማሉ። ይሄ እንዲሆንልኝ እፈልጋለሁ። ከጌታ ጋር ጉዳይ አለኝ። ይሁን ያለው በሕይወቴ እንዲሆን እፈልጋለሁ፣ ቃል እገባለሁ የምትሉ ብቻ እጃችሁን አንሱ። ወይራስ ካልገባችሁ ግን እጃችሁን የማንሳት ግዴታ የለባችሁ። ጌታ የተመሰገነ ይሁን።
አሜን።
ይህንን አብረን እንላለን። እግዚአብሔር ሆይ፣
እግዚአብሔር ሆይ፣ ዛሬ ማታ በቃልህ ወደ እኔ ስለመጣ አመሰግናለሁ።
ዛሬ ማታ በቃልህ ወደ እኔ ስለመጣ አመሰግንሃለሁ። ያለሁበት ሁኔታ ምንም ቢሆን አንተ በእኔ አጠገብ ስለምትቆምልኝ አመሰግንሃለሁ።
ያለሁበት ሁኔታ ምንም ቢሆን አንተ በእኔ አጠገብ ስለምትቆምልኝ አመሰግንሃለሁ።
ቃልህን አምኛለሁ፣ ተቀብያለሁ።
ቃልህን አምኛለሁ፣ ተቀብያለሁ።
እግዚአብሔር ሆይ፣ አሁን ደግሞ ለመንፈስህ ሐሳብ ጌታ ሆይ፣ ለመታዘዝ እጆቼን ወደ አንተ አንስቻለሁ።
እግዚአብሔር ሆይ፣ አሁን ደግሞ ለመንፈስህ ሐሳብ ጌታ ሆይ፣ ለመታዘዝ እጆቼን ወደ አንተ አንስቻለሁ።
እግዚአብሔር አባት ሆይ፣ አንተን ለማገልገል በፊትህ ቃል እንድገባ ጠይቀኸኛልና እግዚአብሔር ሆይ እስማማለሁ።
እግዚአብሔር አባት ሆይ፣ አንተን ለማገልገል በፊትህ ቃል እንድገባ እግዚአብሔር ሆይ እስማማለሁ።
ከዛሬ ጀምሮ በፍጹም ልቤ፣ በፍጹም ሐሳቤ፣ በፍጹም መሰጠት እግዚአብሔር ሆይ እንዳገለግልህ እሻለሁና እግዚአብሔር አባት ሆይ ጊዜን፣ ጉልበቴን፣ እውቀቴን፣ የሰጠኸኝን ጸጋ፣ ገንዘቤንም ጭምር ለአንተ አገልግሎት እቀድሳለሁ።
ከዛሬ ጀምሮ በፍጹም ልቤ፣ በፍጹም ሐሳቤ፣ በፍጹም መሰጠት እግዚአብሔር ሆይ እንዳገለግልህ እሻለሁና እግዚአብሔር አባት ሆይ ጊዜን፣ ጉልበቴን፣ እውቀቴን፣ የሰጠኸኝን ጸጋ፣ ገንዘቤንም ጭምር ለአንተ አገልግሎት እቀድሳለሁ።
እግዚአብሔር ሆይ በቃልህ እንደተናገርክ ቢሰሙ ቢያገለግሉት ዕድሜያቸውን በልማት ዘመናቸውን በደስታ ይፈጽማሉ ብለሃልና ጌታ ሆይ ዕድሜ እንዲለማልኝ ዘመኔ በአንተ ደስታ እንዲዋጥ ይህንን መርጫለሁ።
እግዚአብሔር ሆይ በቃልህ እንደተናገርክ ቢሰሙ ቢያገለግሉት
ጌታ ሆይ ፈቃድህ በሕይወቴ ይሁን። ራሴን ሰጠው። እኔ ያንተ ነኝ። የኔ የሆነ ሁሉ ያንተ ነው። ተስማምቻለሁ። ፈቃድህ ይሁን በኢየሱስ ስም። ሃሌሉያ።